በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ ዛሬ የእመቤታችን ተአምር የጻፈ ኤጲስቆጶስ ቅዱስ ደቅስዮስን አንስተን እመቤታችን ስላደረገችለት ጸጋ እንማራለን ማለት ነው። እግዚአብሔር እንዲያስተምረን ፈቃዱ ይሁን። ቅዱስ ደቅስዮስ እመቤታችንን ከማክበሩ የተነሳ ብስራተ ገብርኤልን መታሰቢያ አድርጎ ታኅሳስ 22 ቀን በዓሏን በታላቅ ድምቀት አከበረ። ቅዱስ ደቅስዮስ እንደምታውቁት የእመቤታችንን ተአምር የጻፈ አባት ነው። ከብዙ በጥቂቱ በቻለው አግባብ የእመቤታችንን ተአምር ለዓለም በጽሑፍ ያበረከተ አባታችን ነው። እመቤታችንም እሷን ለማመስገን በተጋው መጠን ማበረታቻ እንዲሆነው በስጋ አነጋገር ለጊዜው በምድር ተቀምጠህ አስተምርበት፣ ዳኝበት፣ አጊጥበት፣ መንፈሳዊ ጌጥ ማለት ነው። በሰማይ ደግሞ መኖሪያ ከኔ ጋር ነው፣ ክፍልህ እኔ ጋር ትኖራለህ ስትል መቀመጫን ወንበርን ሰጠችው። መንበር ወወሀበቶ መንበረ ዘኢይነብር ዲቤሁ ካልእ፣ ሌላ ሰው የማይቀመጥበት መንበር ሰጠችው። ልብስም እንደዛው የክብር ልብስ እመቤታችን አምጥታ ከሰማያት ነው የሰጠችው። በነገራችን ይህ አባታችን ይህንን ጸጋ ተቀብሎ እመቤታችንን ሲያመሰግን እግዚአብሔርን ሲያገለግል ኑሮ ሲያልፍ አንድ ኤጲስቆጶስ ተሾመና በሱ ትክ ከመንበሩም እቀመጣለሁ ልብሱንም እለብሳለሁ አለ። ካህናት ነገሩት። አላዳምጥም አለ። እኔም እንደሱ ሰው ነኝ ተሹሜያለሁ፣ ስለዚህ መልበስ አለብኝ ብሎ ለበሰ። በእኩይ ሞት ሞተ፣ ከመንበሩ ወድቆ ነው የሚለው መጽሐፍ። እና እመቤታችን የፈቀደችለትን የሚቃወመው የለም። እመቤታችን ያልፈቀደችለት ደግሞ በእልህና በትዕቢት የሚያደርገው ነገር እንደሌለ እንረዳለን። እና እመቤታችንን በዚህ ምድር ከማመስገን በላይ ለሰው ልጅ ምን ጸጋ አለው? በእውነት ክብር ያሰጠው፣ ልብስ ያጎናጸፈው፣ የሰማዩን ክብር እንደሚጎናጸፍ በምድር ስትገልጽለት ልብስን አለበሰችው። ክብርህ፣ ጌጥህ፣ መጋረጃህ በመንግስተ ሰማያት ለክብር ማበቃህ እኔ ነኝ ልብስህ ስትለው፣ ልበስዎ ለእግዚእነ ኢየሱስ ክርስቶስ እንዲል ቅዱስ ጳውሎስ፣ እኔን ልብስ አድርገህ መንግስተ ሰማያት ትኖራለህ ስትለው የክብር ልብስ ሰጠችው። በክብር ትቀመጣለህ ስትለው የክብር መቀመጫ ሰጠችው እመቤታችን። እና በእውነት እመቤታችንን ማመስገን እንዲህ አይነት ጸጋ ያሰጣል። እንዲህ አይነት ጸጋ ያሰጣል። በወዲያኛውም ዓለም ለክብር የሚበቃ መሆኑን አረጋግጧል ቅዱስ ደቅስዮስ ማለት ለእኛም ትምህርት ሆኖናል። እንግዲህ ምድራዊም ሆነ መንፈሳዊ ስልጣን ወይም የክብር ወንበር፣ የክብር ልብስ እመቤታችን ስትፈቅድልን ነው ጌጥ የሚሆነን፣ እውነት ስራ የምንሰራበት፣ ለክብርም የሚሆነን እንደዛ ነው የሚሰምርልን ማለት ነው። ቅዱሳን ነገስታት እመቤታችንን ተስፋ አድርገው በእመቤታችን አማላጅነት ተማጽነው አገርንም ሲመሩ ቤተክርስቲያንንም ሲመሩ ሰምሮላቸው ነበር። ሁሉ ነገር የተስተካከለ ነበር። ጸጥ ብሎ በጸጥታ በምሕረት በቸርነት ያለ ቸነፈር ያለ ጦርነት ያለ መጠላላት ሀገርንም ቤተክርስቲያንን መርተዋል አባቶቻችን በእመቤታችን አማላጅነት ተማጽነው እየቀደሱም ሀገር እየመሩ ሃይማኖትንም ክብረ ንግስናንም አንድ አድርገው ይዘው ሲነግሱ ልብሳቸውን ነቢያት ባርከውላቸው፣ ሐዋርያት ባርከውላቸው፣ ካህናት ጳጳሳት ባርከውላቸው፣ ቅባ ነገስት ተቀብተው እግዚአብሔርንም እያገለገሉ በጎን አንዳንዶቹ ክህነት ያላቸው ነበሩ። በእውነት እንዲህ አይነት መቀደስ ሀገራችን ነበራት ለረጅም ዓመታት ማለት ነው፣ እስከ አፄ ኃይለ ሥላሴ ዘመን ድረስ። እዛ በኋላ ነው ይህንን ክብር እያጣን የመጣ ነው። እና አሁን በቅርቡ አገር የሚመሩ መሪን አንድ የፕሮቴስታንት ሰባኪ ፓስተር ዶክተር ናቸው። ምን ብለው ተናግረዋቸው ነበር? ንግስና እንዲሰምርልህ እንዲቆይልህ ጽዮን ማርያምን ሄደህ ተሳለማት እጅ ንሳት ብለው ሲናገሩ አዳምጣችሁ ከሆነ ማለት ነው። በእውነት ከልባቸው የተናገሩት ጥሩ ንግግር ነው። ፕሮቴስታንትም ቢሆኑ ማለት ነው። እመቤታችን እንዴት እንዳከበሯት እንዴት እንደተናገሩ እንዲያው በእውነት ያስደስታል። ለእመቤታችን ያላቸው ክብር ሰውየው ማለት ነው።
ሂድና ከእሷ እጅ ንሳ። የአፄ ኃይለ ሥላሴ መንግስታቸው የጸናላቸው ጽዮን ማርያምን እጅ ነስተው ነው። እንዲጸናልህ እንዲሰምርልህ ስራ ሁሉ እንዲባረክ ጽዮን ማርያምን እጅ ነስተና ብለው ተናግረው ነበር። ፕሮቴስታንት ሆነው እያለ ማለት ነው። እና እመቤታችንን እጅ የነሳ ሰው ክብሩ፣ ብልጽግናው፣ እድገቱ፣ ሀገር መምራቱ፣ ወንበሩ፣ ልብሱ፣ ጌጡ እመቤታችን ስለሆነች ሁሉ ነገር ይሰምርለታል። እና ከቅዱስ ዲዮቅልጥያኖስ የምንማረው እሱ ነው። እንዲያው ዝም ብለን እመቤታችን ሳትፈቅድልን እግዚአብሔር ሳይፈቅድልን ብንቀመጥበት ለጊዜው በቲፎዞ ሊሆን ይችላል፣ በማጭበርበር ምርጫ ሊሆን ይችላል። በምንም ይሁን ወደ ስልጣን መምጣት ቀላል ሊሆን ይችላል፣ ግን መምራት ይከብዳል። ከእግዚአብሔርም ሕግ ከፈጣሪም ሕግ አስማምቶ ሕዝብንም በስርዓት መምራት በሁለት በኩል መጠቀም ይከብዳል። ብዙ ምድራዊ ነገስታት ነበሩ እኮ ዓለምን የመሩ። እነ ናቡከደነጾር እኮ ዓለምን ሁሉ አንቀጥቅጠው ገዝተዋል አይደል? እነ ናቡከደነጾር ግን በታናናሾቹ ሕፃናት በሰለስቱ ደቂቅ ድል ተነሱ። ምን አሉ? እነዚህ እግዚአብሔር ያደረባቸው የእግዚአብሔር ባለሟል ናቸው፣ እነሱን አዳምጡ፣ ሃይማኖታቸውም ትክክለኛ ሃይማኖት ነው፣ የእነሱን ሃይማኖት እንከተል ብለው ተመለሱ። ባይሆን ጥበበኛ መሆናቸው። ስለዚህ ዓለምን ያንቀጠቀጡ ታላላቅ ነገስታት ሳይቀር በቅዱሳኑ እጅ የወደቁ ነበሩና ከምንም በላይ እግዚአብሔርን እመቤታችንን በተለይ ደግሞ የእመቤታችንን አማላጅነት አስቀድሞ መጓዝ ለሁሉ ነገር የሰመረ እንዲሆን አስተዋጽኦ አለውና ሀገር ምንመራ በስልጣን ቦታ ላይ ያለን መንፈሳዊ ይሁን ስጋዊ ስልጣን ያለን ሰዎች እመቤታችንን በመጠየቅ እመቤታችንን በማገልገል አገልግሎታችን ስራችን እንዲባረክ እንድንጸና ይሁን። የግድ እመቤታችንን የማይከተል በእመቤታችን አማላጅነት የማያምን መሪ ቢኖር አናስገድድም። እያወራን ያለው ስለኛ ስለ ኦርቶዶክሳውያን ነው የምናወራው፣ ስለሚመለከተን ጉዳይ ነው የምናወራው። እና ዓለም ሁሉ በእመቤታችን አማላጅነት እንደሚድን የታወቀ ስለሆነ ከቅዱስ ደቅሲዮስ ክብር እንዲህ ብለን ብዙ ነገር ማንሳት መማር መረዳት እንችላለን በሕይወት ደረጃ። እና የቅዱስ ደቅሲዮስ የእመቤታችን አማላጅነታቸው የቅድስት ድንግል ማርያም በተለይ ክብሯ ልዕልናዋን ተናግሮ ክብር ማግኘት ማይገኝ ስለሆነ እንድታበረታን ስለ እሷ ተናግሮ መጨረስ የማይቻለን ሆነን ሳለ ግን በአማላጅነቷ ስለ እሷ ትንሽም ቢሆን እንድንመሰክር ስለፈቀደችልን ስሟ የተመሰገነ ይሁን። በበረከት በአማላጅነት በረድኤት አትለየን። ለዓለም መድኃኔዓለምን ወልዳ የሰጠችን እመቤታችን ዛሬም ደግሞ ለዓለሙ ሰላምን፣ ፍቅርን፣ አንድነትን ለቤተክርስቲያናችንም አለመለያየትን እንድትሰጠን እንድታድለን የአስራት ሀገሯን ኢትዮጵያ እንድትጠብቅልን በግፍ የሚገደሉ የተገደሉ ወገኖቻችን ሁሉ በቀላቸውን እንድትበቀልልን በመቸገር በረሃብ በርዛት በመገፋት በጦርነት በግዞት በልዩ ልዩ ችግር በረሃብ በርዛት ያሉ ወገኖቻችን በቸርነቷ እንድታስብልን ከአምላኳ ከአምላካችን ከልጇ ከወዳጇ እንድታማልደን ክፉውን በሩቅ መልካሙን በቅርብ እንድታደርግልን እመቤታችን ፈቃዷ ይሆንልን። ይቆየን።